ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አርበኛ ዘመነ ካሴ መታሰር በተመለከተ በርካታ የቁጣ ምልክቶች፣ የመንግስትን ህልውና የሚፈታተኑና አጓጉል ውሳኔ የሚያስወስኑ እቅዶች፣ የይፈታልን ሰላማዊ ጥሪዎችና ዓለም አቀፍ ዘመቻዎች፣ ሰላማዊ ሰው ነው፣ አማራን መደራጀት ወንጀል አይደለም፣ ፍቱት የሚሉ የተቃውሞ ድምጾች፣ እኔም ከዘመነ ካሴ ጎን ነኝ የሚሉ እልፍ አእላፍ የድጋፍ መልእክቶችና ጥሪዎች፣ አርበኛውን ለመጠየቅ ከአዲስ አበባ እስከ ጎንደር፣ ከወልዲያ እስከ ደሴና ከሌሎችም የአሜሪካና አውሮፓ ከተሞችና ሀገራት ድረስ አማራዎች እየመጡ በሰባት አሚት ማረሚያ ቤት የሚገኘውን አርበኛ ዘመነ ካሴን እየጠየቁ ግንባሩ ላይ የተቋጠረውን የአማራ ሕዝብ የነጻነት ሰነድ፣ ፊቱ ላይ የሚነበበውን የመኖር አለመኖር ፈተና፣ የመውጣጫውን የቀስቃሽ ስሜቶች በሞላ ሰውነቱ ግርማ ሞገሱን ተላብሶ የመጣውን ሁሉ በእንባ እያቀፈና እኔ ደህና ነኝ አይዟችሁ እያለ እነሆ ዛሬ አራተኛ ቀኑን ይዟል። በአካል መገኘት የቻሉ ዘመንን የማግኘት ታሪካዊ ድል የገጠማቸው አስፈላጊው ፍተሻ አልፎ አርበኛውን እየሳሙ እያቀፉ አይዞ ከጎንህ ነን ሲሉት፣ እርሱም ሕይወቴ እስካለች ድረስ ለአማራ ሕዝብ የማልከፍለው ዋጋ የለም በማለት፣ በሌላ በኩል የህግ ማስከበር በሚባለው ጎጃምን የጦር ቀጠና የማድረግ የውድድ ብልጽግና ስር የጦር ካምፖች ተሰርቶ ምዕራብ ጎጃም መራዊና አካባቢዋ የሚገኙ አርሶ አደሮችን ያሳለፉትን የመከራ ህይወትና ሳይዘሩ መክረማቸውንና ከእንስሳት እስከ ሴቶችና ህጻናት ሳይቀር ያሳለፉትን የመከራ ህይወትና ሳይዘሩ መክረማቸውንና ከእንስሳት እስከ ሴቶችና ህጻናት ሳይቀር መከላከያ ሲያዩ እየተሸማቀቁ በርካታ የስነ ልቦና ሰብአዊና ቁሳዊ ውድመት እንደደረሰባቸው እያስረዳ ለመጣ ሁሉ በምሬት እየተናገረ ዛሬም ቀጥሏል። ታጋዩ፣ ሙዚቀኛው፣ ነፍጠኛው፣ አርበኛው፣ ጀግናው፣ ደፋሩ የእሳት አለንጋ ፋሲል ደሞዝ ካለበት ሀገር አሜሪካ ዋሽንግተን ዲሲ ሆኖ ጀግናው አርቲስት ፋሲል ደሞዝ ከሀቅ ዝንፍ ሳይል እኔም ዘመነ ካሴ ነኝ በማለት ስለ አማራ አንድነት ዛሬም በሀቅ ቆሟል። ዘመነ ካሴ ሰው ዘቅዝቆ አልገደለም፣ አላስገደለም፣ ባንክ አልዘረፈም፣ አላዘረፈም፣ መንገድ አልዘጋም፣ አላዘጋም። ዘመነ የሰራው ወንጀል ለአማራ መቆሙ ብቻ ነው። ዘመነን ፍቱት በማለት ዛሬም ለአማራ ህዝብ የነጻነት ትግል ያለውን መሻት በአደባባይ እያሳየ ሲሆን፣ በመላው ዓለም የሚገኙ የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን እንዲሁም የአማራ ህዝብ መበደል፣ የአማራ ህዝብ ጅምላ መጨፍጨፍ፣ የአማራ ህዝብ የመኖር አለመኖር የህልውና ስጋትና አደጋ የገባችሁ ሁሉ ከዘመነ ካሴ ጎንና ከአማራ ህዝብ ጎን መሆናችሁን ልክ እንደ ፋሲል ደሞዝ በማህበራዊ መገናኛ ዘዴዎች እንድትገልጹ አማራዊ ጥሪ ቀርቦላችኋል። በተመሳሳይ ከአማራነቱ ዝንፍ የማይለው የትህነግ ራስ ምታት ኢህአዴግን ያሽመደመደው፣ ሰሜን ጎንደርን ያስከበረው፣ የፋኖነት ተምሳሌት የሆነው፣ በሳት የተፈተነው የአጅሬው ግስላ አርበኛ መሳፍንት ተስፉ ዘመነን አስሮ ሀገር መምራት የለም፣ ልጁን ልቀቁት በማለት ከአርበኛ ዘመነ ካሴ ጎን መሆኑን አርበኛ መሳፍንት ተስፉ በማህበራዊ ትስስር ገጽ አስታውቋል። የምስራቅ አማራ ፋኖ መሪ ፋኖ ምሬ ወዳጆ፣ የወሎ ፋኖ አዛዥ ምስጋን ደስዬ፣ የሸዋ ፋኖች፣ በአጠቃላይ የቤተ አማራ ፋኖ በአማራ ትግል ውስጥ የፋኖነት ተሳትፎ የሚያደርጉ ከሻለቃ እስከ አዛዥ፣ ከአባል እስከ አስተባባሪ ድረስ ያሉ ፋኖች ሁሉ አርበኛ ዘመነ ካሴ በአጭር ጊዜ የማይፈታ ከሆነ የትግል ስልት ማድረጋችን ቀይርም የሚል ማጉረምረም አሰምተዋል። ሐናን አዲስ ዛሬ መስከረም አጋማሽ 2015 ዓ.ም ለተሁድ አርበኛ ዘመነ ካሴን ለመጠየቅ በባህር ዳር ሰባት አሚት ማረሚያ ቤት ይገኛል። በሌላ መረጃም ወደ ግንባር መረጃዎች ስንመለስ ትህነግ በዘሬማ ግንባር በእጅጉ እየተዳከመና አንዲት ከሁለት ቀን አንድ ጊዜ የሚተኩሳት መድፍ በመጠቀም በአንድ ጊዜ ተኩስ እስከ 60 ሺህ ምስማሮችን በማስወንጨፍ ከፍተኛ የሆነ ድብደባ እንደሚያደርግና ያለችው አንድ መሳሪያ እሷ ብቻ መሆኗን ሐናን አዲስ ከታማኝ ምንጮቹ አረጋግጧል። በዓለም አቀፍ የጦር ወንጀለኞች ፍርድ ቤት የተከለከለችው ሚስማር የምትተፋ መሆኗን ምንጫችን ያረጋገጡ ሲሆን፣ በተጨማሪም እንደተለያዩ ግንባሮች ትህነግ ወደ አማራ ክልል ለመግባት የሚያደርገው ሙከራ እየከሸፈበት ሲሆን፣ በራያ ግንባር አንድ ጊዜ በህዝብ ማዕበል በመግባት እስከ አላኋ ድረስ ያለውን መሬት የያዘ እንጂ ከአሁን በኋላ ትህነግ ወደፊት የሚገፋበት አቅም አይኖረውም በማለት ምንጫችን አስረድቶናል። ትህነግ ወደፊት እንዳይገባ ከሚያደርጉት መሰረታዊ ምክንያቶች መካከል በማለት ምንጫችን ሲያስረዱን፣ የመጀመሪያው ትህነግ ከወገን በኩል ባንዳና መንገድ መሪ ማጣራቱ፣ ሁለተኛው ህዝቡ በሙሉ አቅሙ ሊዋጋ በመወሰኑ፣ ሶስተኛው ጥምር ኃይሉ ትህነግን ለማጥቃት የሚያስችል በቂ ወታደራዊ ስልቶችን ነድፎ ወደ ውጊያ በመግባቱ ነው ሲሉ ምንጫችን ያስረዳሉ። ሌላው ትህነግ እንደተነሳበት አመሉ በራያ አካባቢ የሚገኙ ንጹሐንን እየጨፈጨፈ እንደሆነና ሀብት ንብረታቸውን ሙሉ በሙሉ በሚባል ደረጃ እንደዘረፈና እንዳወደመባቸው ታማኝ ምንጫችን ያስረዳሉ። ዛሬም ለራያ ህዝብ ድምፅ መሆን አለብን። ዛሬም ለራያ ህዝብ ትኩረት ያስፈልገዋል። ራያ ትህነግ የሚባለው ድርጅት ከተፈጠረ ጀምሮ እንቅልፍ ተኝቶ ስቆ ሰላም አግኝቶ አያውቅም።
በትህነግ እንደተጨፈጨፈ፣ እንደተዘረፈ፣ እንደተሳደደ ነው። እነሆ 40 ዓመታት ተቆጥሯል። በተመሳሳይ ለአዳርቃይ ወረዳ አመራሮችና ለመላው የጎንደር ህዝብ፣ ለመላው የአማራ ህዝብ በማለት የአዳርቃይ ጉዳይ የመላው የሰሜን ጎንደርና የመላው አማራ ህዝብ ጉዳይ ነው በማለት ምንጫችን ለሐናን አዲስ ሲናገሩም፣ የትህነግ ወራሪ ኃይል ወልቃይትን አስመልሳለሁ፣ ከዚህ ሱዳን ኮሪደር አስከፍታለሁና ያሰብኩትን ነገር የማፍረስ ሰይጣናዊ ሀሳቤን አሳካለሁ ብሎ ፎክሮ ቢመጣም፣ ወራሪው አሰፍስፎ ቢሄድም ወፍ አርግፎች ወልቃይቴዎች ከሊቅ እስከ ደቂቅ ወጥቶ በሰው ማዕበል የመጣውን ወራሪ በሰው ማዕበል እንደ ቅጠል አርግፈው የቀረው በዚች ድጋሚ እንዳልመጣ አራሚ ይሁን ብሎት መመለሱ ይታወቃል። ነገር ግን አሁንም ይሄ ወራሪ ኃይል እንደ አበደ ውሻ መከለፍለፉን አልተውምና እንደ ልማዱ በህዝባዊ ማዕበል ወደ አዳርቃይ ከተማ የመጨረሻውን እድል ሊሞክር ተጠግቷል። ይሁንና የአዳርቃይ ጉዳይ የአዳርቃይ ተወላጆች ብቻ ሳይሆን የመላው ሰሜን ጎንደር፣ የመላው ጎንደር፣ የመላው አማራ ህዝብ፣ የመላው ኢትዮጵያ ህዝብ ጉዳይ እንደሆነ ሁሉም የዞንና የክልል እንዲሁም የፌዴራል አመራሮች ልታሰምሩበት ይገባል። ስለዚህ ሁሉም አመራር ህዝብን በማስተባበር በጠለምት በማይጠብሪ ተከዜ ግንባር ይሁን በማለት ምንጫችን ትልቅ ጥቆማ ሰጥቶናል። የአዳርቃይ ጠለምት ወረዳ ህዝብ በወራሪው ትህነግ ከሃዲ ቡድን ምክንያት ከቤት ንብረቱ ተፈናቅሎ የሚያድርበትና የሚውልበት አጥቶ ከተቅበዘበዘ ይኸው 14 ወራት ሙሉ ሲሰቃይ ቆይቶ በአሁኑ ከ2 ሳምንት በፊት በነበረው ኦፕሬሽን ለወገን ጥምር ጦር በመተባበር ደጀን በመሆን ስንቅና ትጥቅ በማቀበል ትህነግ በተወሰደበት ከባድ ጥቃት የአዳርቃይ ወረዳ ሙሉ በሙሉ በሚባል ደረጃና ጠለምት ወረዳን ማይጠብሪም ጨምሮ በከፊል ነጻ በማውጣት የአዳርቃይና ጠለምት ህዝብ የአንበሳውን ድርሻ ወስዷል። ዛሬም በጥምር ጦሩ በደጀኑ ህዝብ አንድነት ጠላትን በመጣበት መንገድ መልሰን እናሸንፋለን የሚሉት ምንጫችን፣ አሁንም መላው የአማራ ህዝብና አመራሮች፣ ወጣቶች በሙሉ ይህንን ወራሪ ቡድን ለወረራ ሰፍስፎ ቢመጣም በመጣበት መንገድ እንዲመለስ አሊያም ተከዜ ወንዝ ገብቶ እንዲቀር ሁላችንም መረባረብ አለብን። ሁላችንም ማይጠብሪ ጠለምት ግንባር ይሁን፣ የወራሪው ቡድን ያሰበውን እንዳይሳካለት መረጃውን በመተባበር የህዝብ ደጀንነታችንን እናሳይ። ሁሉም የአማራ ወጣት አደርቃይ ማይጠብሪ ጠለምት ግንባር ይሁን በማለት ምንጫችን ለሐናን አዲስ አስረድቶናል ነው። በሌላ መረጃም በግንባር ትህነግ ጋር እየተፋለመ የሚገኘው የቤተ አማራ ፋኖ ወቅታዊ ሁኔታን አስመልክቶ መግለጫ ሰጥቷል። አገራችን ኢትዮጵያ በተከፈተባት የውስጥና የውጭ ጦርነት እንደ ሀገር ፈታኝ ወቅት ላይ እንገኛለን። ይህንን የሀገራችንና ሕዝባችንን ፈታኝ የሆነበትን አስከፊ ዘመን እንደ አባቶቻችን በጥበብ መሻገር ካልቻልን የታሪክ ስህተት እንዳልሰራ እንፈራለን። ኢትዮጵያን ለማፈራረስ የአውሮፓና የምዕራባውያን ተልዕኮ በመሸከም ሀገር እንድትፈርስ፣ ህዝብ እንዲበተን እየሰሩ ያሉ ባንዳዎች መኖራቸው ይታወቃል። የትግራይ ወራሪ ቡድን የሰሜን እዝ ላይ ጥቃት ከከፈተበት ወቅት ጀምሮ የውስጥ ባንዳዎች በመሰባሰብ ኢትዮጵያን ለማፈራረስ ሲኦል መግባት ካለብን ሲኦል ድረስ እንገባለን በማለት አቅማቸውን አሟጠው የነጮችን ሀገር አፍራሽ ሴራ አንግበው እናት ሀገር ኢትዮጵያን ለዘርፈ ብዙ ችግሮች ዳርገዋል። አሁንም ቢሆን በመንግስታዊ መዋቅር ውስጥ ባሉ አንዳንድ ሀገር ጠል በሆኑ ግለሰቦች የሚደገፈው በምክር ቤት ደረጃ ሽብርተኛ ተብሎ የተፈረጀው የኦነግ ቡድን በኦሮሚያ ክልል በተለይም በወለጋ አካባቢ በአማራ ህዝብ ላይ እየተፈጸመ ያለው የዘር ማጥፋት ጭፍጨፋ በእጅጉ ያሳስበናል። የትግራይ ወራሪ አሸባሪ ቡድን በህዝባችን ላይ እያደረሰ ያለው ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ በእጅጉ መንግስት ሊያሳስበው ይገባ ነበር። ነገር ግን እየሆነ ያለው ከዚህ በተቃራኒ መሆኑ እንደ ህዝብ የአማራ ህዝብ ሀገር ለመታደግ የከፈለ ያለውን መስዋዕትነት በመንግስት በኩል ዋጋ አለመስጠት እንዳለ በግልጽ እየታየ ያለበት ሁኔታ ነው ያለው። የአሸባሪ ቡድን በህዝባችን ላይ ኢሰብአዊ ድርጊቶችን ሲፈጽም መቆየቱ ይታወቃል። የሚገርመው አሁንም የሰቆቃው ቆይታ በወሎ የራያ አማራዎች ላይ እንደቀጠለ መሆኑ የበለጠ ችግሩን አንገብጋቢና አስከፊ አድርጎት ይገኛል። በመሆኑም የአማራ ህዝብ በዚህ ወቅት ከመቼውም ጊዜም በላይ እየተፈተነ የሚገኝበት ወቅት ነው። በየትኛውም የሀገሪቱ ክፍል የአማራ ህዝብ የህልውና አደጋ ውስጥ ነው ያለው። አማራ ህዝብ መሸለም ቢቀርበት ወርቅ ላበደረ ጠጠር እንደሚባለው ሀብት ንብረቱ እየተዘረፈ፣ እየተገደለ፣ ከርስቱ እየተፈናቀለ ያለበት ሁኔታ መፈጠሩ ያሳዝናል። አማራ መገደሉ ሀብት መዘረፉ ሳያንስ ሬሳውንም በቅጡ አፈር እንዲለብስ አይፈቀድለትም። በአራቱም አቅጣጫ በሺዎች የሚቆጠሩ አማራዎች በየቀኑ እንደ በግ እየታረዱ ይገኛሉ። በሚሊዮን አማራዎች ቀያቸውን ለቀው ጎዳና ላይ ወድቀው ይገኛሉ። ይሄ እየሆነ ባለበት ወቅት የአማራ ህዝብ አንድ አድርጎ ማንነትን እንዲያስከብር ማድረግ ሲገባ ለመጣ ሁሉ ሞግዚት መሆን የማይሰለቸው ብአዴን አንቂና ታጋይ የአማራ ልጆችን እያሳደደ፣ እያሰረና እየገደለ መሆኑ ጉዳዩ ይበልጥ አሳሳቢ አድርጎታል። ፋኖ አርበኛ ዘመነ ካሴን ጨምሮ ሌሎች አማራ ልጆችን የአማራን ባህልና ክብር በማይጠብቅ መልኩ በአባቶቻችን ወግ መሰረት ሽምግልና በሚል ሽፋን ከጠራ በኋላ ማሰሩ እጅግ አሳፋሪ ነው። መንግስትም የአማራን ህዝብ መናቁና ወግና ስርዓቱን ማዋረድ መሆኑን አመላካች ነው። የወሎ አማራ ወይም የራያ አሁንም በጠላት ወረራ ህዝባችን እየተገደለ፣ እየተቃጠለና እየተዘረፈ ይገኛል። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።